20 30ዎች ቆይታ እያደረጋችሁ ያላችሁት ከ20 30 ፕሮግራማችን ጋር ነው። እንግዲህ በስቱዲዮ በነበረን ቆይታ እጅግ በጣም አሪፍ ቆይታ አድርገናል። አሁን ደግሞ ወደ ስንት ነው ልናልፍ ነው። ኤደን የተለያዩ ቦታዎች እየሄደች ዋጋ ትጠይቅልናለች። ስንት ነው?
ሰላም እንዴት ናችሁልኝ? 20 30ዎች እያያችሁ ያላችሁት በገቢ ራሳችሁን የምታሳድጉበትንና ምን ልስራ እያላችሁ ሀሳብ ለገባችሁ ደግሞ መፍትሄን የምታገኙበትን ስንት ነው ዝግጅታችንን ነው። ዛሬ ሁላችንም የግብርና ባለሙያዎች ልንሆን ነው። እንደዚህ አይነቶቹ ዘርፎች ከግብርና ጋር የተገናኙ ማለት ነው አዋጭ የሆኑ ዘርፎች ናቸው። ዛሬ እስከ መጨረሻው ድረስ ከእኛ ጋር ከቆያችሁ ለጥያቄዎቻችሁ መልስን ታገኛላችሁ። የአንዳችን ህይወት ይቀየራል። መልካም ቆይታ። ሰላም እንዴት ነህ?
እሺ፣ እንዴት ነሽ? ሰላም ነው?
አለን።
አለን አለን።
ዛሬ ለ20 30ዎች የከተማ ግብርና ስላቸው ነበር። እንደዚህ ብዙ ዶሮዎች ያሉበት ቦታ ላይ ነው ይዣቸው የመጣሁት። አጠገብ ያለው ደግሞ በዘርፉ ረጅም ዓመት የሰራና የተማረም ሰው ጭምር ነው። ራስህን አስታውቅልኝ እስቲ።
ዶክተር ሰላሀዲን አሊ እባላለሁ። የእንስሳት ሐኪም እንዲሁም የከፍተኛ ግብርና ባለሙያ ነኝ።
ዛሬ ስለ ዶሮ እርባታ እንዴት በትንሹ መጀመር የሚቻል አይነት ስራ ነውና ከምን ተነስቶ ምን ይደረሳል? አሁን አንተ ወደ 5000 ነው ስትለኝ የነበረውና እዚህ እንዴት ይደረሳል? ምን አይነት step ኦች ነው መኬድ ያለበት? ከገንዘብ አንጻር ምንን ይዘን ነው ምን ያክል ገቢን ይዘን ነው መነሳት ያለብን ብለን ልንጠይቅህ ነው የመጣ ነውና እስቲ አንተ
በጣም በጣም ጥሩ። ያው የዶሮ እርባታ ስራ ከትንሽ መጀመር የሚቻል ነው። ከትንሽ ቢዝነስ መጀመር እንችላለን። Actually እኛ ስንነሳ የዛሬ 5 ዓመት አራት ተመራቂ አዲስ ዩኒቨርሲቲ ተመራቂ ተማሪዎች ነበርን። በ80 ሺህ ብር ነበር የተነሳነው። ከ80 ሺህ ብር ተነስተን አሁን ላይ በቄብ ደረጃ ወደ 5000 ቄቦችን በአንድ ቤት እንይዛለን። ከዛም አልፈን እስከ 20 ሺህ 30 ሺህ በየወሩ እናወጣለን ማለት ነው።
እንደሚታወቀው በአሁኑ ወቅት ከምግብ ጋር የተያያዙ ቢዝነሶች ዘርፎች በጣም አዋጭ ናቸው ይባላል። እናንተ ደግሞ የዛሬ 5 ዓመት ነው የጀመርነው አልከኝና እንዴት ሀሳቡ መጣላችሁ ከሚለው እንጀምር።
በጣም ጥሩ። ያ ስንጀምር መጀመሪያ ላይ የተማርነውም ከእንስሳት ሕክምና ጋር ከእንስሳት እርባታ ጋር የተያያዘ ነገር ስለሆነ እዚህ field ላይ ብንገባ ጥሩ የሆነ ውጤት እናመጣለን ብለን፣ ምክንያቱም ሰዎች በጣም የባለሙያ እገዛ ይሻሉ። በተለይ ስራው risk ም እንዳለ የባለሙያ እገዛ ይሻሉ እና ያንን ነው solve ለማድረግ የመጣ ነው። ስለዚህ ችግር ነበረ፣ ችግሩን solve ለማድረግ መጣ ነው። ያ solve ያደረግነው ችግር ደግሞ ጥሩ የሆነ ቢዝነስ ይዞልን መጣ ማለት ነው።
በጣም ጥሩ እንዳልከኝ risk አለው አይደለ? የዶሮ እርባታ ዶሮዎች በጣም sensitive ናቸው አይደለ? ጫጩቶች እያሉ በጣም ጥንቃቄ ይፈልጋሉ። So ምን አይነት ሂደቶች ነው ቢዝነሱ መጀመር የሚፈልጉ ሰዎች መከተል ያለባቸው? በቅድሚያ ማወቅ ያለባቸው ነገር ምንድን ነው?
ምንድነው መጀመሪያ ቢዝነሱ risk አለ። 100% ከ risk free ሆነሽ የምትጀምሪው ስራ አይደለም።
ሁሉም ቢዝነስ እንደዛ ነው።
አዎ፣ ይሄ ግን more በጣም high risk አለው። High risk high profit ነው የሚባለው። እንደውም ያንን risk minimize ለማድረግ በአግባቡ ሳይንሱ እንደሚለው ክትባቱን መስጠት አለብሽ። ስለዚህ እውቀት ሊኖራቸው ይገባል። Risk ም እውቀትም ኖሮ ደግሞ risk እንዳለው ሊያውቁ ይገባል። ሶስተኛው ደግሞ ትጋት ይጠይቃል። በጣም ስራ ይጠይቃል።
So እስቲ ወደ ውስጥ እንግባና ደግሞ የተወሰነ ነገር ብታሳየኝ ደስ ይለኛል።
እሺ፣ ችግር የለም። እሺ።
እሺ፣ ምንም ጥንቃቄ አይፈልግም ለመግባት ለመቀላቀል ከነሱ ጋር?
አዎ፣ አሁን ምንድነው አንቺ ከሌላ farm መተሻል ወይ ነው። ከሌላ farm ከመጣሽ ባትገቢ ይመረጣል። Normally በቃ ጭራሽ፣ ምክንያቱም በልብስሽም በእጅሽም በሁሉም ነገር ይዘሽ ትመጫለሽ። ግን ከ farm ጋር ግንኙነት የሌለ ሰው ምንም ችግር የለም።
ምን አይነት እቃዎች ናቸው መሟላት ያለባቸው? ግብአቶቹ እያንዳንዶቹ ምንድን ናቸው? መኖ፣ ሌላ
የመጀመሪያ ነገር መኖ ነው። አብዛኛው ወጫቸው መኖ ነው። ከመኖ ቀጥሎ ደግሞ መመገቢያ መጠጫ ያስፈልጋቸዋል። እቃዎቿ የመመገቢያ የምታየው እዚህ ጋር መመገቢያ ነው። የዶሮ መመገቢያ ይባላል ነው እንደምታዩት የሚበሉበት ማለት ነው። ይሄ ቢያንስ ይሄ አንድ መመገቢያ ለስንት ዶሮዎች ይሆናል? ለትልልቁ ዶሮዎች ለ30 ይሆናል። ይሄ ደግሞ ፊት ለፊት የምታየው መጠጫ ነው።
እስቲ ምግባቸው ግን ምንድን ነው?
ምግባቸው ያው
መንካት ይቻላል አይደል? እሺ፣
ብዙ ነገር አለ። በቀሎ አለው፣ አኩሪ አተር አለው። ከበቀሎ ካርቦሃይድሬት ያገኛሉ። ከአኩሪ አተር ፋጉሎ ፕሮቲን ያገኛሉ። ጨው አለው፣ ኖራ ድንጋይ አለው። ይሄ ለቅርፊት ተቀምሞ በጣም ስራ የሚጠይቀው እንደ ሀገር ራሱ ጥረት የሚጠይቀው ምግባቸው ነው።
ይህ ሁላ ተቀምሞ ነው
ውዱም ምግባቸው ነው። ወደፊትም እንቁላል እንዲጨምር ዋጋው እንዲወደድ ያደረገው መኖ ነው።
የሚበሉት ምግብ ስለተወደደ።
አዎ፣ ጥሬ እቃው በጣም sophisticated ነው እና እቺ ዶሮ ምግብ ካገኘች፣ ጥሩ ምግብ ካገኙ፣ high quality ካገኙ በወር ውስጥ ከ25 ቀን እስከ 28 ቀን እንቁላል ይሰጣሉ።
ቢዝነሱን ለመጀመር የሚያስፈልጉት ነገሮች ቅድም የመመገቢያ እቃውን አየን፣ መኖቹን አየን። መኖቹን ለማሟላት ምን ያክል ገቢ ይፈልጋል፣ ገንዘብ ይፈልጋል?
በትንሹ ቤታቸው ውስጥ ወይም ግቢያቸው ውስጥ ከጎን እንጀምር ቢሉ እስከ 150 ሺህ ብር ባለው ካፒታል መጀመር ይችላሉ። Which is በ200 ዶሮ ማለት ነው። ከ200 ዶሮ እስከ 180 እንቁላል በቀን ያገኛሉ። ያንን ደግሞ በጥሩ ሁኔታ ገበያ ላይ መሸጥ ይችላሉ። ብዙ ነገር ይቀንሳሉ። ራሳቸውን የሚሰሩት፣ የሰራተኛ የለባቸውም፣ የቤት ኪራይ የለባቸውም። ግቢያቸው ውስጥ ነው፣ ባላቸው ቦታ ነው የሚጀምሩት። ይሄ advantage ነው። ስለዚህ 150 ሺህ ብር ያስጀምራል።
ሰው ለመጀመር ምን ምን ነገሮች፣ ለምሳሌ የመቆም የሚቀመጡበት ቦታ ለሰጋቱራ ነው ያልከኝ፣ እነሱ ነገሮች አሉ። እያንዳንዱን ለማሟላት ስንት ስንት ብር ይፈልጋል?
አይ ትንንሽ ብር ነው። ለምሳሌ መመገቢያው እዚህ ጋር የምታየው አንዱ 450 ብር ነው ይሸጣ ያለው። መጠጫው 350 ብር ነው። ይሄ መሬት ላይ የምታየው ሳጋቱራ አንዱ ሳጋቱራ ወደ 100 ብር ነው በማዳበሪያ፣ ሙሉ ማዳበሪያ which is 15 ማዳበሪያ ለዚህ ቤት በቂ ነው። 1500 ብር በቂ ነው ማለት ነው። ዋናው cost ኡ መኖ ነው። መኖ አንድ ኩንታሉ of course እኛ ስለምናመርተው ራሳችን እናመርታለን። መኖ 5500 ብር ነው የምንሸጠው፣ ለራሳችን የምንጠቀመው።
ምን ያክል ያበላል?
አንድ ኩንታሉ በቀን አንድ ዶሮ ስንት ትመገባለች የሚለውን ማወቅ ያስፈልጋል።
አዎ።
እሱን ደግሞ ለማወቅ የቦቫንስ manual ዝርያ የዝርያው manual አለ፣ የተዘጋጀ manual አለ።
እንቁላል ጣይ ዝርያዎች። እሺ።
አሁን ባሉት እድሜ አንድ ዶሮ በቀን 60 ግራም ትመገባለች። 5000 ዶሮ ከሆነ ያለሽ በቀን ወደ 3 ኩንታል አካባቢ ይበላሉ ማለት ነው። ግን እያደጉ ሲመጡ እንቁላል ሲጀምሩ ነው የሚታሰበው። እሱ ደግሞ አንዴ እንቁላል መጣል ከጀመሩ በኋላ constant ነው። አንድ ዶሮ 120 ግራም ትመገባለች። የእንስሳት ሐኪም፣ የአፍ የመንቁር ቆረጣ፣ የመድኃኒት፣ አዎ፣ የክትባት አጠቃላይ ዝም ብለን አንድ 15 ሺህ ብር እንይዛለን።
መንቁር ቆረጣ። ጤናቸውን ለመጠበቅ 15,000።
እና ውሃ በጣም ወሳኝ ነገር ነው። ምክንያቱም እነዚህ ዶሮዎች በቀን ስንት የሚጠጡ ይመስልሻል?
እንዳየሁት ከሆነ በበሉ ቁጥር እየሄዱ የሚጠጡ ከሆነ በጣም ይጠቀማሉ።
400 ሊትር ነው በቀን የሚጠጡት።
ኧረ እባክህ።
እና 400 ሊትር በቀን በ10 ቀን 4000 ሊትር ነው። ይሄ supply ኡ ያው ወይ ቧንቧ መኖር አለበት ወይ ጉድጓድ ውሃ መኖር አለበት። ያው በግዢ ትንሽ ይከብዳል። እሱን ማዘጋጀት አለባቸው። የሰራተኛ ወጪ፣ የቤት ኪራይ ወጪ ቢያንስ አንድ reasonable የሚባለው የቤት ኪራይ ለ1000 ዶሮ ከ15,000 እስከ 20,000 ብር፣ የሰራተኛ ደግሞ ደሞዝ ከ6000 እስከ 8000 ብር ባለው አንድ ሰራተኛ 1000 ዶሮ በደንብ አድርጎ አብልቶ አጠጥቶ እንቁላል ሰብስቦ እንትን ማድረግ ይችላል። ዋናው ነገር ምንድነው መሰለሽ፣ እዚህ ስራ ላይ ወጪን ለመቆጠብ በተለይ ትርፋማ ለመሆን፣ ያው ወጪ ቁጠባ at the end of the day ትርፋማ ለመሆን ነው። Backward እና inward ማሰብ አለባቸው። Inward ማለት እንቁላል እስከ ተጠቃሚው መሸጥ አለባቸው። ለሱቆቹ ራሳቸው።
ራሳቸው ማከፋፈል።
አዎ፣ ለምሳሌ አንድ ሰው 200 እንቁላል ያለው ሰው፣ 200 ዶሮ ያለው ሰው አሁን እዚህ ሰዓት ላይ ስራውን ጀምሮ ትርፋማ መሆን ቢያስብ ዳገት ሊሆንበት ይችላል።
እሺ።
ግን በትክክል ትርፋማ መሆን የሚፈልግ ከሆነ ያ 200 የጀመረው ሰው በቀን መሸጥ ያለበት ከእንቁላል የሚያገኘውን እጥፍ እጥፍ እንቁላሎች ነው። Which is ከኛ farm፣ ከሌላ farm፣ ጎረቤት ካለው ትልልቅ farm ወስዶ እንቁላል ቢዝነስ ውስጥ መግባት አለበት። በቀን 2000 እንቁላል እየሸጠ ያለው ሰው እና የጀመረው ግን በ200 ዶሮ ከሆነ እመኚኝ ያ ሰው ከዓመት በኋላ 2000 ዶሮ ይኖረዋል። ለምን? አንደኛ ገበያው እየሰፋ ይመጣል፣ ፍላጎት አለ፣ መሸጥ ይችላል። ስለዚህ መሸጥ መቻል ነው። በደንብ ከየትም ከየትም ብለው ባላቸው ካለ ከ200 የሚያገኟትን 180 እንቁላል እሱንም መሸጥ፣ ተጨማሪ ከሌላ farm አምጥቶ መሸጥ። ይሄ አንዱ system ነው። ሌላኛው system ደግሞ backward ነው። መኗቸውን ራሳቸው ማዘጋጀት። አሁን እኛ መኖ ራሳችን ነው የምናዘጋጀው ነው። ብታምኚም ባታምኚም በጣም ትርፋችንን ሰፋ እናደርገዋለን። መኖ
መኖ መሸጥ ይቻላል፣ ማከፋፈል ይቻላል። ከዛ ደግሞ ለዶሮ እዚሁ መጠቀም።
ይቻላል ለራሱ ቤት ውስጥ አሁን ለምሳሌ 200 ዶሮ 500 ዶሮ ያለው ሰው ራሱን መኖ እየሰራ ለምን አይሰጣቸውም? ጥሬ እቃውን አራት አምስት ግብአቱን ይገዛል፣ ስድስት ግብአቱን ራሱ እዛው ያደባልቃል፣ ራሱ እዛ ይሰጣል። Which is ትርፋማ ይሆናል ማለት ነው።
እነዚህ እንቁላል ጣይ ዶሮች ለምን ያክል ጊዜ እንቁላሎችን ይሰጣሉ?
በጣም ጥሩ። እንግዲህ እነዚህ ዶሮዎች የ2 ወር ዶሮዎች ናቸው። ከ2 ወር ከ15 ቀን በኋላ እንቁላል ይጀምራሉ። የምስራች ነው የምታገኘው። አንድ እንቁላል የምስራች ይባላል።
የምስራች።
የምስራች ናት። አንድ እንቁላል ነው የምታገኘው። ከዛ step by step
አሃ፣ እልል የሚባልበት ማለት ነው።
step by step ከፍ እያለ ከዛ ወደ አንድ ወር ይፈልጋሉ። Which is 90% 80% ለመድረስ ማለት ነው። By estimation ጥሩ መኖ፣ ጥሩ quality feed water ምናምን። ከዛ በጥሩ peak level ኣቸውን ይዘው አንድ አመት ከ4 ወር ይጥላሉ። አንድ አመት ከ4 ወር አሪፍ። ከዛ በኋላ ግን ለስጋ እናወጣቸዋለን። Mostly በጣም ከሄደ አንድ አመት ከ6 ወር ነው። በገዙት ዋጋ ለምሳሌ ይቺ ዶሮ አንዷ የምትሸጠው 490 ብር ነው። የ2 ወር ዶሮ 490 ብር፣ መልሰው ሲሸጡ ደግሞ በዛው 500 ብር ያው ጥሎ የጨረሰ ዶሮ ተብሎ ይሸጣል ማለት ነው። ከዛ ያው የገዙበትን መመለስ ይችላሉ ማለት ነው።
ሰው ጠቅለል አድርገን እናውራውና ይህንን ቢዝነስ ለመጀመር አንድ ወጣት በትንሹ እንዳልከው በቤቱ ሊሆን ይችላል፣ ባለችው ቦታ ለመጀመር ምን ያክል ብር ይፈልጋል?
በቃ በትንሹ 150 ሺህ ብር አካባቢ በ200 ዶሮ ለመጀመር።
ሰፋ አድርጌ ልጀምር እስካለ?
ሰፋ አድርገሽ ለመጀመር በጣም ጣሪያው ከ1 ሚሊዮን፣ 3 ሚሊዮን፣ 4 ሚሊዮን ብር ይዘሽ ብትጀምሪበት በጣም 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 አዋጭ ስራ ነው።
እንደዛም ቢሆን ግን ያው እንዳልከው ሰራተኞች መቅጠር ይፈልጋል። በህብረት የሚሰራ አይነት ስራ ነው አይደለ? አንድ ሰው ብቻውን control ማድረግ አይችልም ይሄንን ሁሉ።
Control አይችልም።
ስለዚህ 1 ሚሊዮን ብሩን ለአምስት ለስድስት ተከፋፍሎ መጀመር ይቻላል አይደል?
ይቻላል። በጣም እሱ ደግሞ advantage ነው። በተለይ በተለይ አሁን ለምሳሌ ዶክተሮች፣ የሰው ሐኪሞች፣ ኢንጂነሮች፣ አዳዲስ ተመራቂዎች።
እሺ ዶክተር ሰላሀዲን፣ ከአንተ ጋር በጣም ቆንጆ ቆይታ ነበር የነበረን። በመጨረሻ ግን ለ2030 ወጣቶች ስለ ዶሮ ስራም ሊሆን ይችላል፣ አጠቃላይ ስለ ስራ የምታስተላልፈው መልእክት ካለ እድል እንስጥ።
እኛ ሀገር በጣም ብዙ ያልተሰራ ስራ አለ። በጣም እንዴ effectively ያልሰራ ነው አለ። አሳ እርባታ፣ ንብ እርባታ፣ ዶሮ እርባታ፣ ከብት እርባታ፣ እነዚህ የእንስሳት እርባታዎች ግን አልሰራንባቸውም። እንኳን ኤክስፖርት ማድረግ ይቅርና ሀገር ውስጥ ያለውን ነገር እንኳን በስርዓቱ አልሰራንም። ስለዚህ ወጣቶች focus ማድረግ ያለባቸው ምንድን ነው? እስቲ ምን ክፍተት አለ፣ ምን የገንዘብ ምንጭ አለ፣ ምን ችግር አለ solve የምናደርገው እዚህ ስራ ላይ ገብቼ ብለው እርባታ ላይ focus ቢያደርጉ ብዙ የገቢ ምንጭ ይኖራቸዋል። ለራሳቸው ይጠቅማሉ፣ ለወዳጆቻቸው ይጠቅማሉ። ከዛም አልፎ ደግሞ እንደ ሀገር ኤክስፖርትም እያደረገን ወደፊት ጥቅም የምናገኝበትን ነገር ማምጣት እንችላለን። ስለዚህ ያው መልእክቴ መስራት አለብን፣ እርባታ ላይ ትኩረት እናድርግ የሚል ነው። አመሰግናለሁ።
በጣም ነው የማመሰግነው።
አመሰግናለሁ።
2030ዎች፣ በዚህ ሳምንት የነበረን የስንት ነው ቆይታችን እንዳያችሁት አዋጭ ነው የሚባለውን የዶሮ እርባታ ስራ ያሳየናችሁ። ይህን ስራ እንድትጀምሩት፣ እንደምታውቁት በሀገራችን በመላው ዓለም ጭምር ከምግብ ጋር የተገናኙ ስራዎች በጣም አዋጭ ናቸው። ስለዚህ ጊዜ ሳትወስዱ ይህንን ስራ እንድትጀምሩት እናበረታታችኋለን። ሌሎች የ2030 ዝግጅቶች ይቀጥላሉ። ከእነርሱ ጋር መልካም ጊዜ።